ተበገስካ ብሕዚ ታሪካዊ ወረካ ውደሎም ውስጥ ውስጥ ተማዕቢልካ ወሸክታትካ።
ሰላም ጤና ይስጥልን ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ አሁን እየተሰሙ ያሉ ሰበር መረጃዎች አሉ። በሁሉም አቅጣጫ እየተቀጠቀጠ ያለው የአሸባሪው ቡድን ዶክተር ደብረጽዮን መማፀን ጀምረዋል። በቅድሚያ ወደ መቀሌ ከተሰማው ሰበር መረጃ እንጀምራለን። ዶክተር ደብረጽዮን ተጨንቀዋል። የኢሳያስ ወታደሮችና የዶክተር አብይ ወታደሮች ከበውናል፣ የተባበሩት መንግስታት ድረሱልን ሲሉም ደብዳቤ መጻፋቸው ተሰማ። ህወሓት ግጭት ለማስቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባልን እንጠይቃለን ሲሉም ዶክተር ደብረጽዮን ተናገሩ። ከፌዴራል መንግስቱ ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብን ያሉትን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶም ያስቁም ሲሉ ጠየቁ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። ደብረጽዮን ደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣም፣ ግጭት ካላስቆመም፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረም የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ብለዋል። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ሊቀመንበሩ ከ2 ሳምንታት በፊት የኢትዮጵያና የኤርትራ ሰራዊት ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው ሲሉ ደብዳቤ ጽፈው ነበር። ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ተኩስ አቁመው ጦርነት ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ለጦርነት መቀስቀስ አንዱ ሌላኛውን ተጠያቂ ሲያደርጉ ቆይተዋል። ይህ ጦርነት ለሶስተኛ ዙር ካገረሸ በኋላ በደቡብ፣ በምዕራብ እና በሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝ እየተገለጸ ነው። የህወሓቱ ሊቀመንበር ይህን ደብዳቤ የጻፉት ጦርነቱ ማገርሸቱን ተከትሎ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባ በሚገኙበት ጊዜ ነው። ማይክ ሀመር ኢትዮጵያ ከደረሱ በኋላ ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጋር መነጋገራቸውንና ተመሳሳይ መልእክት ለህወሓት ሊቀመንበር ማስተላለፋቸውን አንድ የአሜሪካ የውጭ ጉዳይ ኃላፊ ትናንት ገልጸዋል። ዶክተር ደብረጽዮን ለተመድ በጻፉት በዚህ ደብዳቤ የፌዴራሉ መንግስት በደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣና በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ያሉ ሲሆን በእነዚህና በሌሎች ስፍራዎች ጦርነት እየተካሄደ መሆኑን አረጋግጠዋል። የሰላም ሂደቱ ፈርሷል ያሉት ዶክተር ደብረጽዮን ይህ ዳግም የተቀሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉ አስጠንቅቀዋል። የህወሓት ሊቀመንበር ዶክተር ደብረጽዮን በተመድ ጥረት ግጭት ካቆመ በኋላ ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲሰየም ጠይቀዋል። በአፍሪካ ህብረት ልዑካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ሊቀመንበሩም በተመድ የሚሾሙ አደራዳሪ ቡድን አባላት በእኛ ተቀባይነት ሊኖራቸው ይገባል ሲሉ አሳስበዋል። ክትትል የሚደረግባቸው ጥፋተኞች ተጠያቂ የሚሆኑበትና የጊዜ ሰሌዳ ያለው የሰላም ሂደት የመርህ ስምምነት መደረስ አለበት ሲሉም ደብረጽዮን ጠይቀዋል። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ዓ.ም ዳግም መቀስቀሱ ይታወሳል። በተለያዩ ወገኖች ሲካሄድ የነበረው የሰላም ጥረት ውጤት ሳያመጣ የቆየ ቢሆንም ጦርነቱ ዳግም ካገረሸ በኋላ አገራትና ዓለም አቀፉ ድርጅቶች መንግስትና ህወሓት ተኩስ አቁመው ድርድር እንዲጀምሩ አጥብቀው እየጠየቁ ነው። ሌላኛው ሰበር መረጃችን ከአሸባሪው ትህነግ ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብን ሰላም ሲያውኩ የነበሩ 19 የሽብር ቡድን አባላት በተደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። ጠላቶቻችን አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፈከሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበረም የቅርብ ጊዜ ትውስታ ነው። በውጭና በውስጥ ተላላኪ የሚዲያ አውታሮቻቸው ከሚያናፍሱት የሐሰት ፕሮፓጋንዳና የተዛባ መረጃ ባሻገር በልዩ ልዩም የተሽከርካሪ የውጭ አካላት ጭምር ድብቅ ቦታዎችን እያዘጋጁ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማው ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈ የሚታወስ ነው። ካለፉት 2 ወራት ወዲህ ደግሞ ጠላቶቻችን ስልታቸውን በመቀየር በአዲስ አበባና በዙሪያዋ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማቀድ በንጹሃን ላይ ከባድ የዘረፋና የውንብድና ወንጀሎችን ጨምሮ አሰቃቂ ግድያን ሲፈጽሙ ቆይተዋል። የአዲስ አበባ ፖሊስ ከጀግናው መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን ባደረገው የተቀናጀ ኦፕሬሽን እነዚህ የወንጀል ቡድኖች በቁጥጥር ስር መዋላቸውን አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብለው የሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ስውር ስፍራ ወስደው በአሽከርካሪዎች ላይ የግድያና የውንብድና ወንጀሎችን ሲፈጽሙ የቆዩ እነዚህ የሽብር ቡድን አባሎቻቸው ቁጥራቸው በርከት ያለ የሽብር ቡድኖች በቁጥጥር ስር ውለዋል። ተጠርጣሪዎቹን ፖሊስ በብርቱ ክትትል በቁጥጥር ስር የዋላቸው ሲሆን ግለሰቦቹ ስለፈጸሙት ወንጀል በተጨባጭ ማስረጃ የተረጋገጠባቸው ከመሆኑ ባሻገር ወንጀል መፈጸማቸውን አምነው ቦታውንና አፈጻጸሙን ለፖሊስ መርተው አሳይተዋል። በተወሳሰበ መንገድ በየጊዜው የሚፈጽሙ የወንጀል ድርጊቶች አሳሳቢነታቸውን በመገንዘብ እና ፖሊስ ከህብረተሰቡ ያገኛቸውን መረጃ መነሻ በማድረግ የአዲስ አበባ ፖሊስ የወንጀል ምርመራና የክትትል አባላት ባደረጉት ብርቱ ክትትልና ጥምረት የጸጥታ ኃይሉ ባካሄደው ሰፊ ኦፕሬሽን በአጠቃላይ 19 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን የወንጀሉ ፍሬ የሆኑ 12 ልዩ ልዩ ተሽከርካሪዎች ለእኩይ ዓላማ ማስፈጸሚያ ይጠቀሙባቸው የነበሩ የተለያዩ ሐሰተኛ ሰነዶች እና ልዩ ልዩ የጸጥታ አካላት የደንብ ልብስም ተይዘዋል። ከዚህ ባሻገር በፖሊስ ላይ ጥቃት ለመፈጸም በሞከሩ ሁለት የዘረፋ ቡድን አባላት ላይ እርምጃ የተወሰደባቸው መሆኑን ፖሊስ አስታውቋል። ሽብርተኛው የትህነግ ቡድን በግንባር የከፈተብንን ጥቃት እንደማያዋጣው ሲያውቅ የከተማ ላይ ሽብር ለመፍጠር የሽብር ቡድን አባላት መልምሎ በድብቅ ወደ አዲስ አበባ ላስገባቸው ተላላኪዎቹ ላይ ልዩ የጥፋት ተልዕኮ ሰጥቶ ቢያሰማራቸውም በጥምር ጸጥታ ኃይሉ የሚያኮራ ብርቱ ተግባር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ፖሊስ የህብረተሰቡን ሰላምና ደህንነት አደጋ ላይ የሚጥሉ ተግባራትን ለመከላከል በጸጥታ ኃይሉ የሚደረገው የተቀናጀ ኦፕሬሽን ተጠናክሮ እንደሚቀጥል እየገለጸ ሁሌም ለሰላማችን መረጋገጥ ከጎናችን ያልተለየው ህዝባችን ቀና ተባባሪነቱን አጠናክሮ እንዲቀጥል ጥሪውን ያስተላልፋል። ዛሬ የተሰማው ደግሞ ሌላኛው አሳዛኝ ሰበር ዜና ከአንድ ቤተሰብ እናትና ሶስት ልጆቿን በአሰቃቂ ሁኔታ የገደለው ታዳጊ የ17 ዓመት እረኛ። ከአንድ ቤተሰብ እናትና ሶስት ልጆቿን በአሰቃቂ ሁኔታ የገደለው ታዳጊ በኦሮሚያ ክልል በምዕራብ አርሲ ዞን በገደብ አሳሳ ወረዳ ስር የሚገኝ ጥጆ ቅንጥራ የሚባል አካባቢ ከረፋዱ 5 ሰዓት አካባቢ በእረኝነት የተቀጠረ የ17 ዓመት ታዳጊ እረኛ ሶስት ህጻናትን እናታቸውን ጨምሮ አራቱንም በ10 ደቂቃ ውስጥ በገጀራ ቆራርጦ ገደላቸው። የገደለበት ምክንያት ደግሞ ባለቤቱ ወይም የእረኛው ቀጣሪ በዕለቱ ስንዴ ሽጦ ለባለቤቱ አስቀምጪ ብሎ 20 ሺህ ብር ሲሰጣት እረኛው ያያል። ከዛም ባለቤቱም ወደ መንገድ ሲሄድ እረኛው ያስቀመጥሽውን ብር ስጭኝ ይላታል። እሷም ባለቤቴ የሰጠኝን ብር አልሰጥህም ትለዋለች። እሱም ከቤት የተቀመጠ ገጀራ ጎራዴ አንስቶ ራሷን በመምታት ይገላታል። ከዛም የ2 ወር ህፃን ይገልና የቀሩትንም ሁለት ህፃን ጨምሮ በአጠቃላይ አራት ሰው ከአንድ ቤተሰብ ገድሎ ብሩንም ይዞ ሲሸሽ አካባቢ ባሉ ሰዎች መያዙን የደረሰ መረጃ ያመለክታል። ውድ ቤተሰቦቻችን የያዝንላችሁ መረጃ የእስካሁኑን ይመስላሉ። ለአዲስ ሚዲያ አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን አንዴ በመጫን ሁሌ የምንለቃቸው ቪዲዮዎች በትኩሱ ይደርሳችኋል።